አይ ምነው ሳሙና አስመሰለች እኮ። እንቺ ሶፍት፣ እንቺ ሶፍት ጥረ ወልወሌው። እሺ ክቡራን አድማጭ ተመልካቾች፣ እንግዲህ የቤቴ ምርቃት ፕሮግራም ነው ዛሬ ሰኞ። ስለዚህ ምግብ የምሰራው እኔ ነኝ። እንደ ፈጣሪ ፈቃድ ይሳካልኛል፣ ሁሉም ይጣፍጥልኛል ብዬ አስባለሁ። አለበለዛ አዲስ ቤት፣ አዲስ ሰው፣ አዲስ ጎረቤት እንዳይሰድብኝ፣ ምን አይነቷ ሙያ የሌላት ናት እንዳይሉኝ ማለት ነው። ቤታችን ጠባብ ስለሆነች ምግብ የምናበስል ውጭ ነው። እዚህ በፊት እንዴ ሰባዬ የት ምግብ ልታበሲ ነው ብላችሁ ነበረ። ምግብ የምናበስለው ይሄ ነው። ከበሩ ጎን የእንጨት ጣውላ አድርገን እዛ ላይ ስቶቡን አድርገን ነው የምናበስለው ማለት ነው። ስለዚህ አኩሪ አተር የሚባል አለ። እሱና የተለያየ ወጥ ነው የምንሰራው። ብዙ አይነት ወጥ ነው የምንሰራው። ብዙ አይነት መጠጦችም አሉ ማለት ነው። ስለዚህ ዛሬ እንሰክራለን፣ እንሰክራለን። በነገራችን ላይ ሁላችሁም ተጠርታችኋል። ሁላችሁም የዋትሳፕ group አባላት፣ የዩቱብ ቻናል ቤተሰቦች ሁላችሁም ተጠርታችኋል። አንድ ሰው እንዳይቀር። በነገራችን ላይ ከቀራችሁ ግን ቅጣት አለው አሉ። ቅጣት አለው ከቀራችሁ ማለት ነው። አደራም ዋ ዋ ዋ ማንም ሰው እንዳይቀር። ምንድን ነው የምትፈልጉት? ጠላ ነው የምትፈልጉት? ቢራ ነው የምትፈልጉት? ዳቦ ነው? እንጀራ ነው? ቀይ ወጥ ነው የምትፈልጉት? አልጫ ነው የምትፈልጉት? ምንድን ነው የምትፈልጉት? Anyway ላሳያችሁ። ይሄ የምታዩት okay፣ ዞር ላድርገው። Finally የመጨረሻ ቤታችን ስለጨረስን፣ ስለዚህ እናስመርቅ ብለን አሰብን። ቤታችን እናስመርቅ ብለን አሰብንና ዛሬ ቀውጢ ዝግጅት ይዘጋጃል። በጣም ቀውጢ ዝግጅት ይዘጋጃል እና እኔ ክክ እየለቀምኩ ነው። መሲ ጸጉሯን እየተሰራች ሳሎን ሄዳለች። መሲ ሳሎን ሄዳለች ጸጉሯን ልትሰራ። እኔ ደግሞ ክክ እየለቀምኩ ነው። ላሳያችሁ። እንደምታዩት ክክ እየለቀምኩ ነው። ይሄ ትልቁ ብረት ድስት የሚሰራበት ነው ወጥ፣ በባለፈው የገዛሁት ብረት ድስት ማለት ነው። እዚህ ደግሞ ክክ መቀቀያ ብረት ድስት አለ እንደምታዩት። እኔ ጨርሻለሁ። ላጥበው ነው። አንድ ጀሪካ አውጣውማ ከውጭ። አንተ ይህ ምንድን ነው እየሰራህ ነው?
ያ ይታያል።
እስኪ ጭልፋ እንትን
ይበቃል። ክድን።
ይፈሳል። ለምንድን ነው? እንዳልሰደብ እንጂ ደግሞ ሰው ጠርቼ እኔ ወጥ ሰርቼ
እሱ እኮ ይበቃል።
ሽንኩርቱ
ዶሮ ወጥ ምሳሌ አድርገሽ ክክ እኮ የምትሰሪው ይበቃል እኮ።
ይበቃዋል። ዶሮ ወጥ ምሳ አድርገሽ ነው ይበቃሻል እያለ ነው። እስኪ ክክ ወጥ ነው ዶሮ ወጥ ማለት አይደለም።
እና ይበቃዋል። እስከዛ እሱን እየከተፍሽ ቆይና ቤት ትመጣለች።
ግን እስከዛ አብሬ ለነገር ለኋላ ሌላ ምን አለ አልጫ ምናምን ብዙ ቢወጣ ይሻላል። ሽንኩርት ብከትፍ ሌላ ትናንት ገዝተን የለም ወዴት አድርገው ነው ፌስታል ውስጥ?
በዚህ ውስጥ ነው መሰለኝ።
በይ እስኪ አምጣ።
በመሳቢያው ምናምን እየታችኛው እንጂ እሱስ አንቺም እንደው ዕቃ መፈለግ አታውቂበት።
በል ዞር በል። እንግዲህ ዛሬ ሳባ የምትሰራውን ወጥ ልናይ ነው። ወጥ እኔን ወጥ ያድርገኝ። ለነገሩ እህታችን ቤቲ ትመጣለች፣ ታግዘናለች። መሲም ከጸጉር ቤት መልስ ታግዘኛለች። እስከዛ ድረስ ግን ሰዓት እንደሄድብን በጊዜ መጨራረስ ስላለብን ያው በተቻለኝ አቅም ለማፍጠን ሞክራለሁ ማለት ነው። So ልጬ እየጨረስኩ ነው። አሁን ቀጥታ ወደ መክተፍ እንሄዳለን ማለት ነው። ሽንኩርት ወደ መክተፍ እንሄዳለን። እሺ ልጬ ጨርሻለሁ። አሁን ልቀጥፍ ነው። እንትኑም እየበሰለ ነው። ክካችንም እየበሰለ ነው። ለክክ ስለሆነ ቀጣ እንትን መድቀቅ የለበትም አይደል? ለክክ ስለሆነ መድቀቅ የለበትም። በጣም ትልቁ ድስትሳ ትልቁ ድስትሳ ያጠብኩበት በዛ ነው ያለው።
መድቀቅ አለበት እንጂ። የት ነው ትልቁ? ሰፋ ባለ ነገር እንዲወርቅብሽ ሊወርቅ ነው። ወደቀ የነገርኩሽ።
አይ እንግዲህ መዳም ኩሽና ቢሆን የወደቀ አንስቼ ከቆሻሻ ስላ ነበር ማደርገው የነበረው። አይ ጎጆ አጥቤ ክትፍ እንዲህ ነው። ሀበሻ እንዲህ ነው። ሀበሻ እንደዚህ ነው። በነገራችን ላይ እኔ ሁል ጊዜ ከመሲ ጠብቄ ለምን እኔ ሴት አይደለሁ? እኔ ምን ያስቃል? እኔ ሴት አይደለሁ? ሲጀመር እኔ አውቄ ካልተውኩት የሚጠፋኝ ነገር የለም። ግን ያው ስራ ስለኔ ስራ ስለመሆን ሁሌ የቤት ወጥ ምናምን ሰርቼ ስለማላውቅ እንጀራ ጋግሬ እንጀራ እኮ ጋግሬ አላውቅም። እንጀራ እንዴት እንደሚጋገር እራሱ አሁን እኔ እንጃ። እዩት፣ ሽንኩርቱን እዩት፣ የሽንኩርቱን ብዛት በደንብ አሳይ። ሽንኩርቱን እዩት። ይሄን ለዚህ ክክ ወጥ ይበቃል ወይ የሚለውን እስኪ ገምቱልኝ፣ እናንተም ገምቱልኝ። ክክ ወጡ ይሄን ነው፣ ክኩ ይሄን ነው። ና ወደዚህ።
በቂ ነው፣ በቂ ነው፣ በቂ ነው።
ይበቃዋል አይበቃውም የሚለውን እስኪ ገምቱ እናንተ። ክኩ ይሄን ነው። ሽንኩርቱ ያው እዚህ ጋር ይበቃል ብዬ አስባለሁ። እንግዲህ ማዚ ውጭ ዶሮ አይደለ ይበቃዋል።
በነገራችን ላይ ድፍድፍ ይዘን መተን ነበር ከእናታችንና አሁን መሰረት ትናንት ተበጥብጦ የዚህ ሙቀት ስለሆነ አንድ ሳምንት ተቀመጠ ድፍድፉ ማለት ነው። በዛች ነው ያመጣን። ታያችሁ ዕቃ በዛች ዕቃ ነበር ያመጣ ነው። አሁን ትናንትን በጠብጠዋል እንደ ሴቶቹ ጭራሽ ውሃ ሆኖ ቁጭ ማለት ነው። አልተደባለቀም መሰለኝና እኔ እንጃ። አይ እንዴት ያለውን ጠላ ማርያምን እና እንዴት ያለ ድፍድፍ ነበረ። በጣም ቆንጆ ጠላ ነበረ። እናታ ጠላውን ይዘነው መተን ከዛ አንድ ተኩል እናደርግንበት በዛው። አዎ እና ሶስት እኮ አይደለም አንድ ተኩል ነው። መቼም ለማንኛውም አደባልቆና እንደዚህ ብሎ ወይናችን አይ ፕሮግራሜ በቃ እንግዲህ ለነገሩ ጥሩ ሌላም ቢራ ምናምንም አለ፣ ግን ጠላው የእናቴን ጠላ እንዲቀምሱ ፈልጌ ነበረ። ምን ዋጋ አለው? እንትን አላለም ሆ መጠጠ ማለት ነው። ወይ እነሱ አልጠጡት ወይ እኛ አልጠጣ ነው። የባስ እንደዚህ ተበላሽ።
ቤንች ቤት ትንሽ
ክኩ ተቀቅሎ አልቋል። ቀጣይ ወደ ቀጣይ ስራ ምኑ
ደብቀሽ ነው።
ምን ስራ ነው የምደብቀው? እሺ እዚህ ጥቅል ጎመን ምንድነው? ቆስጣ አለ። አራት ቆስጣ 40 ብር ነው የተገዛው። እዚህ ድንች አለ፣ እዛ ጋ ሽንኩርት አለ፣ እዛ ጋ የምናጥብበት አለ። ቤት ይሄን ልትከትፍ ነው ማለት ነው። እስኪ እንግዲህ ወደ ስራ እኔ ሳምን ላድርግ፣ ምን ልላጥ? ቢላዋ ላንጣና ድንች ልላጥ። እሱን መጋረጃውን ወደዛ ልበሰው እንጂ አንተ እሱን እቃ መጋረጃውን ወደዛ ልበሰው። እስኪ አንተ መጋረጃውን ወደዛ ልበሰው። ይሄ ለእሳት ላይ እያየሁ ነው እኮ ነው እዚህ ጋር። ይሄ ለምንድን ነው? ለምን በዚህ ላጥ እናደርግበት ለእሱ ትንሽ አይደል አንድ አይደል እንዴ? እንካ ያዝ እንጂ አንተ ምን እንሰራለን? ያዝ እንትን ላጣ ትንሽ ሌላ ቢላዋ ላምጣና አንድ አንድ ሰው አይሰጥም። ታዲያ እንግዲህ እንዴት እናደርግ? ቢላዋ እዚህ ቢገዛም ቢሆን እዚህ ቀርበት።
አንቺ ስራ ትስሪ ያምሻል። ቁጭ ዝም ብለሽ
አይ ጎጆ የጎጆ ወጥ ነገር ቢላዋ አንድ ቢላዋ ብቻ ሆነብንና እኔ እኮ እቃ መግዛት የማልፈልግ ትንሽ ስለሆነች ማስቀመጫው እንትን እያለኝ እኮ ነው። እቃ መግዛት የማልፈልግ ብዙ ነገር እንትን ነው። እቃ ቤቷ dorm ስለሆነች እኔ እንትን አንዲት class ብቻ ስለሆነች ከምን ላስቀምጠው? መተላለፊያ ራስ እኮ የለንም እንደምታዩት ማለት ነው። እስኪ አሳይ። መተላለፊያ የለንም ማለት ፊቴ ነው የምታሳየው ወይስ ወለል ነው የምታሳየው? መተላለፊያ የለንም። አያችኋት እንዴት ጠባብ እንደሆነች። እዚያ ጠረጴዛ አለ። እዚህ ስራችሁ በጣም ትንሽ ነው። እንደዚህ ሆኖ ኑሮ ከባድ ነው። ሙቀት ለሊት አያስተኛንም ሲጀመር ሙቀት ራሱ ማርያም፣ ግን ቀን ላይ ነው አሪፍ። ለሊት ላይ እናንተ አሪፍ ነው። እኛ ማለት ለሊት እሳት ነው ሲጀመር እሳት። ታዲያ ለምን ልስራ እስከዛ ድረስ? እንግዲህ ግን መላቁላሉ የነበረ እኔ እስኪ እ ይኸውልሽ
በረንዳ ከች
አዎ አጠለዋለሁ። በማስታጠቢያ አጥለዋለሁ። ኧረ እንትን እንሰራበታለን። እኔ ከኮ የጠልለው ጠለዋል። ውሃማ አጠለዋል። በል ስገርግሽ
ሊገና እኮ ናት። አንቺ
ስብር ብሏል።
አንቺ ጎመን ድረስ
አመሻሽሏል እንደ ዛሬ
ሳባ ሳባ
እሱን ሐኪም ቤት ሂጂና እንቅልፍ አልተኛም ብለሽ ተናገሪ ብዬሽ መስሎኝ። ምን ይሰጥሻል? የሚሰጡት ምን ይሰጡት?
አበሻ አድርጋ አባቷ ምን ልትሰርቅ እንደሆነ እንጃ።
አልተኛላት ብሎ በሺ አድርጋ ሰጥታ
ቴሌቪዥን አጥፎ እንጂ አንተ።
ያን ቅመሽ ደግሞ።
ሰምተሽ ነው የቱን ረሳሽው እንዴ?
እኛ እንደምን አትነግሩንም ነበር እናንተ ታዲያ? እንደመጣን ምን በጠብጠው ይሄን የመሰለ ጠላ ሲበላሽ ድፍድፉ ብዙ ሙቀት ሙሉ ጠብሶ ሳይ ጠላ ይበላሽ አይበላሽ ነው።
ቆይ ካሜራውን ላቋርጠው እናንተ ታወሩ።
አ
ካሜራው ወይ በደንብ ስሩ። ወጣ ወጣ ያለ ወሬ አታወሩ።
ወጣ ወጣ ያለ ወሬ የራሱ ችግር እንትን ነው። ወላ ጠላ ይሄን የመሰለ ድፍድፍ እነሱ ወይ እነሱ የሚጠጡትን ያንን ሁሉ ድፍድፍ አስማ አምጥቼ ሲበላሽ እንትን አይልም። ማርያምን ስንት ድፍድፍ መስማ አይጥል የባለፈው ጠላ የተሽል ነው እኮ።
እኔን ጥሎኝ ነበር እኮ እንዲያው።
እና ምርጥ ጠላ ነበር። በቃ ድብን የሚያደርግ ጠላ ግን እዚህ ደግሞ ሙቀት ስለሆነ ሀገሩ እንትን አለ የባስ ወይ እነሱ አልጠጡት ወይ እኛ እንዳመጣን ደግሞ
እናንተ እኮ ናችሁ ነገ ነገ እያላችሁ።
ነገ ነገ በምን አውቃለሁ? ድፍድፍ ይበላሽ አይበላሽ ይንፈስበት አይንፈስበት እኔ አውቅላለሁ። እንዴ ሲጀመር በላይ ግዴታ ወንድ ነው ሴት ነው ማሰብ ያለበት።
በእናትህ እናድርገሽ ነው። ማሰብ ሲሆን አላውቀውም።
አንተም አልጠጣህም አይደለ? የዛን ጊዜ ቢሰራ አንተም ጠጣ ነበር። አሁን ቢበላሽ ሁላችንም እንሆናለን።
ከሰረ።
ግዴታ ሰባ ብቻ ናት የጠላ ሱስ አለባት ያለ ማን ነው?
ኧረ አንቺ በምታልፊው እሱስ
ሲያናድድ እንጂ ሁሉም ዝም በቃ የማያውቁ ነው የሚመስሉት።
ያቺ ስትንቀል የምትኖር
እንዴት አስጠላተ።
ዝም ደግሞ ተይው ጣላት አለው። ምን ችግር አለ ትለኛለህ እዚህ ውስጥ አይ ውስጥ ያለን አኖር ነው እኮ እኛ ከእንትን ውስጥ እዚህ ውስጥ አኖር
ቢያንስ
ሆነ።
እንደ ልብስ ቦፌ ውስጥ ቁምሳጥን ውስጥ ድብድብ አስቀምጠን
ይሄን ደግሞ ደበለቅ ውሃውን ጭምር ለገና ከርና እየተው ሳታደባል
አደባልቀው ለምን አይደለም?
ኧረ ውሸታ እንዳትቆጭ ከርና አስቀምጥ እኔ ይቻላል።
እሺ እንግዲህ እኔም ሽንኩርት ማቁላላቴንና ቀይ ወጡን መስራቴን እጀምራለሁ።
ምኑን ነው የማሳየው? ኧረ አንቺ ቆይ ደፋሽ። ኧረ እኔማ ቤት
ኧረ ዝም በይ እኔ ሴት አይደለሁም?
አይደለም እንትን በጣም ቦክቶ ስለሆነ እየደፋው ነው።
ሽንኩርት እያቁላለሁ ነው አሁን። እስከዛ ድረስ ይሄን ልፍጨው እንጂ ወደዚህ ነይ እስኪ። መሰረት ፀጉሯን ተሰርታ መጣ። አይ ሴቷ መሰረት ባለሙያዋ በይነ እንግዲህ ልብስ ቀይሬና ስሪ የወጥ ስሪ ልብስ ቀይሬና ወይ እንደ እንትን በይነ። ነይ ወደዚህ ዙሪ እንጂ ምንድን ነው አንቺ? አይ እኔን ነው። ኧረ ተሰርታ ጨርሳለች። እንግዲህ ወጡን ለእሷ እሰጣለሁ። እኔ ስራ ስላለኝ እሄዳለሁ። የተወሰነ ሰዓት 1-2 ሰዓት እንትን ብዬ እመጣለሁ። ስራ ላይ በጣም አስቸኳይ ስራ የምወጣበት ማለት ነው። በልብስሽን ቀይሪና ነይ እንግዲህ ወደ ወጣሁት። እሺ እስከዛ ድረስ ይሄንን ላድቅቀው። በጣም በስሏል እንደምታዩት። ትዝ አላችሁ አክክ ስትፈጭ ምናምን ይሄንን ከምን ላደርገው እንደዚህ
እንደገባ ወደ ውስጥ
ይኸው ተቁላልቷል። አሁን ዘይት ልጨምርበት። Check አድርግ መዘጋት ነው።
መሰረት መጠን መሰረት መጠን ዘይት ካሜራ ላይ ስለሆነ በጣም ነው የሚፈልገው።
በነገራችን አኩሪ አተር ዘይት በጣም ነው የሚጨርሰው። ዘይትና በርበሬ።
እሱን አንቺ እንደ ብሎ ሳባይ ይግላል። ሃይላንዱ
ከዚህ በላይ ደግሞ
ሃይላንዱ ይግላል ነው የምትለው።
በቃ እንግዲህ ከዚህ በኋላ ካበቃ የራሱ በርበሬ ለቲማቲም ልቀቅል እስከዛ ድረስ ሶስት ቲማቲም ያቺ ሲያምር እስከዛ ድረስ እዚህ ጋር ልቀቅል ለቀይ ወጥ ማለት ነው።
የለም። እሺ በርበሬ ልጨምር። ሽንኩርቱ ተቆላልቶ አልቋል እንደምታዩት። በርበሬ ልጨምር። በነገራችን ላይ ይሄ ድስት በባለፈው የገዛሁት ነው ከተፈናቃዮች እና እንትን ማለት ነው። ምንድን ነበር?
ብረት ድስት።
ብረት ድስት ነው። ልክ ድስት በሉት፣ የሸክላ ድስት።
እዩ አንቺ መጥኝ።
ይበቃል በቃ ብዬ አስባለሁ። አይበቃም?
ዘይት እንዳያንስ እንደሱ ሲበዛ በርበሬ።
ይበቃል እንግዲህ በኋላ ነው የሚወጣ። እንደናንተ ዘይት በላይ ጠለል ካላለ ወጥ የተሰራ ይመስላችሁ አለው።
ኧረ አብሮ ይደረግ ይሄ አልፈላም። ነገ ብልጦሽ አልነበር።
አይ እኔ ኧረ እንጨምር ያለው ችግር የለም። በቃ ከሽንኩርቱ ጋር ነው የሚጨምር። በቃ ምንም እንትን አያስፈልገውም፣ ችግር የለውም።
ቲማቲም ያስፈልገው ነው።
አዎ።
እንግዲህ ለምን እንደሱ ኧረ ለእንትን እንዲጣፍጣል የሚያቃጥለው በዚህ እናድርገው፣ ችግር የለውም።
ይውጣ ይውጣ ይሄ። እና በሌላ
ልላጡ አንቺ የለውጡ ነው።
ኧረ ቆይ ይፍላ፣ ቆይ ይፍላ። አይጥም አይጣፍጥም ካንተን ካላለ።
አይጥም አይባልም።
ዶሮ ወጥ የምሰራ ነው የመሰልከው? ዶሮ ወጥ አዎ፣ የኔ ክክ ወጥ ዶሮ ወጥ ማለት ነው። በነገራችን ላይ
እኔም በልጬ ነው አይደል?
አይ እውነት እውነት ነው። አዎ ወጥ ሰርቼ አላውቅም። እኔ ስጀመር በባለፈው ዱባ ሰራሁ። ከዛ ውጭ ወጥ ሰርቼ አውቃለሁ? ወጥ ሰርቼ አላውቅም አትበይ እንዳይስቅብሽ እያሉ እኔ እውነቱን መናገር እንጂ ሰው ሳውቅ እዛ ጋር ምን አገባኝ? ምን አገባኝ? እኔ ለሰው ነው የምኖረው። እ ምንድን እኔ ግድ ሴት እማራለሁ። እድሜ ለኦንላይን፣ እድሜ ለዩቱብ ስንት ሙያ ያስተምራል።
ዘይቱ normal ነው። ዘይቱ normal ነው። እስካሁን ረስቸው ነው መሰለኝ።
እስኪ ዛሬ ቲማቲሙን ከበርበሬው በላይ ጨምሬ ምን ያክል ልዩነት እንዳለው ልፈላሰፍበት ነው። አይመስላችሁም? ሴትነት ካልተፈላሰፉበት ሁሌም የተለመደ ነገር ከምሰራ እስኪ ለየት ያለ ነገር መጀመሪያ ሽንኩርት ከተቆላላ በኋላ ነው አይደለ ቲማቲም የሚጨምረው። እኔ ግን ከበርበሬ በኋላ ነው ቲማቲም የሚጨምረው። አለቀ። ይሄ የሳባ ወሴት ነው።
የራስሽ idea ነው።
ይሄ የራሴ idea እና የራሴ ሴትነት ነው። በቃ።
ስልክ ተደውሎ።
አሁን ደውሎ ነበር ልብስ።
ኧረ ትንሽ ነው የነበር ወጥ አልቆ።
ወጥ አልቆ ሲጀምር ወጥ ባያልቅም ብዙ ነው የነበር። አሁን ያን ሁሉ እንጀራ የቀረበ።
በጣም ትንሽ ነው ያቀረበው። እንደውም ስላለበት።
ቀረጻ ላይ እኮ ናችሁ። ቆይ እስኪ።
እሺ ልጀምር ነው። እሺ አንተ አሁን ነጭ ሽንኩርት ልንልጥ ነው። እሺ አሁን በርበሬያችን ድብን ብሎ ተቁላልቷል። ክኩን እንጨምረዋለን። አብረሽ እኔም እንድታይ አድርገሽ።
ናስ ናስ ቆይ ባር።
ድፍት። የማያችሁ ወጥ ፊታችሁን ቀውታችሁ ተፈናጡ። አይ ሴትነት እዩት፣ ይሄን መሰለ ዶሮ ወጥ እዩት እስኪ። ያው ዶሮ ማለት ነው ዛሬ የምበለው እኔ ነኝ የምበለው። አንቺ ተይ። ገደልሻት።
አሁን ዛሬ ነው የማጣፍጠው።
ይሄን ያደረጉት ያው ሲያምር ነው የማየ ከለር ምናምን ብቅለሽ ነይ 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 ብቅለሽ ይወጥ ነው እንጂ። በስመ አብ ሲያምር አንቺ በቃ ውጭ።
ወጧ የዶሮ አይን ይመስላል።
ከለሩ ከለሩ።
ሴት እኮ ነኝ እኔ እናቴ ልጅ ባር ልብላ አንተ አሳይ በደንብ።
ኧረ እየታየሽ ነው እየሳቅሽ።
እኔ ሙሉ ልጅ ሴት ነኝ።
ሙሉ አይን አለም ሁሌ የሞላላት ናት።
ይሄ አጣ።
ችግር የለው ወንቱን አይታይ።
ቀይ ስር እኔ ደግሞ ልላጥ።
እንጂ አትታይም አሁን።
ችግር የለም። ዶሮ ወጥ ማለት ነው። እዩት ግን ውሃ አያስጨምርም። የመለሽውን ብር ይሄ ድስት ጥሩ አይደለም ያላላችሁ አንዳንድ ሰዎች እዩት። እንትን እንኳን አላዘም እንኳን አያችሁት። በዚህ ያረረው እንኳን ፍንቅል ነው የሚል፣ በፍጹም ድስቱ አይይዝም ማለት ነው። ስለዚህ የድስት ወደር የለውም። ይሄ ብረት ድስቱ ማለት ነው። ምክንያቱም ማየት ማመን ነውና እኔ ዛሬ የሰራሁበት ለዛም ነው። ገብቷችኋል? አልጨረሳችሁም ነጭ ሽንኩርት?
ይጨረሱ ነው።
OMG እንደዚህ አይነት ወጥ ማንም ሴት አይሰራም። እሺ ከሳባ ውጭ እውነት አስናቁ አስናቁ ነበር መሆን ያለብኝ ስሜ ማለት ነው።
እንዴት እንደሚጣፍጥ ወጡ፣ ከለሩ፣ ሽታው ምናምን ነገር oh my goodness። ሲጀመር እኔ ለራሴ አልችልም፣ መሲ ካልሰራችው እኔ እንኳን መስራት አልችልም ብዬ ነበር የማስበው። ከዚህ በኋላ አልችልም ነገር አለልም በወጥ ጉዳይ ምናምን ማለት ነው። እንዴ እኔ እኮ እንደኔ አይነት ሴት አልነበረም በፊት። እውነት እኔ ከአረብ ሀገር ከሄድኩ በኋላ ነው ስራ የኢትዮጵያ ወጣ ወጦች አሰራር የጠፋኝ። ሩዝ ስቀቅል ለምጄ ሩዝ ስቀቅል ለምጄ እዚህ መጥቼ አላቁላላ ምናምን ብያለሁ ጥፍት አለብኝ እንጂ ፍርፍርና ድንች ወጥ፣ ቀይ ወጥ ወይኔ ሳባ ካልሰራችሁ አንበላም ነበር የሚባለው በፊት ማለት ነው። እውነት በጣም ነበር የምችለው በጣም። እሺ አሁን ደግሞ ወደ ሌላ ስራ ተሰማርቻለሁ። ይሄን የድንች ቅርጽ ማውጫ ነው። ድንቹ ተልጧል። ስለዚህ በዚህ ቅርጽ ማውጫ እከትፋለሁ ማለት ነው። ይሄ ቅርጽ ማውጫ የተባለው እውነት ይሰራል አይሰራም የሚለውንም check እናደርጋለን። ቀይ ስር እየላጠች ነው መሲ፣ ያሳይ።
መሲ ያው ቀይ ስር እየላጠች ነው። ያው እንግዲህ ዘጭ ብላችሁ።
በነገራችን ላይ ጾም ስለሆነ ያው እንግዲህ እንደምታዩት ቀይ ወጥና አልጫዎች፣ አራት አይነት አልጫዎችና ቀይ ወጥ፣ ስለዚህ አምስት አይነት ወጥ ነው የሚሆነው ማለት ነው። ብሎት ቢሆን ኑሮ ማለትም በጾም ሰዓት ባይሆን ኑሮ ትንሽዬ ጠቦት ነበረ ገዝቻው የሚታረደው ማለት ነው። ግን ያው ጾም ስለሆነ በዚህ መልኩ ነው የሚሆነው ማለት ነው። በነገራችን ላይ ይሄ ስሙ ቅርጽ ማውጫ ነው ይመስለኛል። ለበሰለ ድንች እንጂ ለጥሬ ድንች አይሆንም። ጭራሽ ቅርጽ አያወጣም፣ ጭራሽ አይከትፍም። ምናልባት ላለቀ ለበሰለ እንደሆነ አላውቅም፣ ወይም ደግሞ በጣም ጥንካሬ ይላል እንዴ። ይሄም በወጣ በቢላዋ ይከትፍስ እሱም ብሎ ቅርጽ አውጭ። ሽንኩርት አልተከተፈም እኮ፣ መጀመሪያ ሽንኩርት ይከተፍና ከዛ እየተቆላላ እንትን ላይ ይሻላል። ከዛ ምንድን ነው የሚቀረን? አሁን ቀይ ወጥ እየጨረስን ነው። ከዛ እንትን ጥቅል ጎመን፣ ድንችና ቀይ ስር፣ ከዛ ቆስጣ ይቀረናል። ከዛ ቢራና እንትን አቀላቅዬ አመጣለሁ። ለስላሳና ቢራ አንድ ካሳ። ከዛ ደግሞ በቀጣይ ፕሮግራም የመጨረሻ ፕሮግራም እንደሚሆን ታውቃላችሁ። የተሸለምኩት ሽልማት አለኝና ከዛ ጋር ኬክ እገዛለሁ፣ እንትኖች እገዛለሁ። በቃ እሺ፣ ወደ ውጭ የሚላክ እቃ ስላለ እነሱ ጋር ሳወራ ውዬ በፀሐይ ደክሞኛል። ራሱ እዛ ጋር እንትን ብሏል። ቀይ ሽንኩርት ይባል እንትን ስሙም ጠፋኝ። ቀይ ስሩም ተዘጋጅቷል። ጎመንም እዚህ ጋር ቤት እየከተፈች ነው እንደምታዩት። ያው እንግዲህ ሰርግ ምንሰርግ መስለናል። ወይዘሮ ተሰርቶ መጡ። ፀሐይ።
ሲበስልለት ቆይ መጨረሻ ላድርግ። እጃችሁን መሽለጥ እንዳይቀራችሁ።
እሺ አልጫው ማለትም ጥቅል ጎመኑና ድንቹ ተሰርቶ አለቀ። እንደምታዩት በጣም ጥሩ አልቋል። እሱን ጨርሰናል። አሁን ደግሞ ቀይ ስሩና ቆስጣው፣ ቀይ ስርና ቆስጣ እየተሰራ ነው። ቆስጣው already አልቋል። ስለዚህ ሶስት አይነት ወጥ ጨረስን ማለት ነው። አሁን የሚቀረን ሰላጣና እንትን
ያው ቀይ ስር ደግሞ እየተሰራ ነው።
ይሄ ቀዩ ቀይ ስር ነው የሚቀረን ማለት ነው።
እኔ እንጃ ይመስላል መሰለኝ።
ኡፍ ተመስገን፣ እየጨረስን ነው፣ እየጨረስን ነው። ተመስገን ተመስገን ተመስገን። ይኸው እየጨረስን ነው። እቃው ተዝረክርኳል። ያው እንግዲህ ጠላችን ነው ተበላሽቷል። እንግዲህ ጠላችን ይሄ ደግሞ እንትኑ ነው፣ ቀይ ምንድን ነው ይባል ጥቅል ጎመንና ድንቹ፣ ጥቅል ጎመን። ስለዚህ አራት አይነት ወጥ ነው የሰራነ። አሁን ቢራ ይመጣል፣ ጠላ ይመጣል። በቃ ፏ ብልጭ። ይኸው መጨረሻ ላይ ለስላሳ አንድ ካሳ ቢራ፣ ኬክ ምናምን ነበረ ብለን አስበን የነበረ ብዙ ነገር ግን ጾም ነው፣ የጾም ሰዓት ነበረና ኬክ በጾም ሰዓት አይበላም። ስለዚህ ይህንን ይመስላል። በእንጀራና በጠላና በኬክ። ጠላውን አምጪልኝ። ጠላ የኛ ጠላ ተበላሸብን። ማለቴ ድፍድፉን ይዘን መተበን ነበረ። ሙቀት ሀገር ስለሆነ ድፍድፉ ተበላሸ መጠጣ። ስለዚህ ገዛነ ማለት ነው። አሳያቸው። ይሄ 5 ሊትር፣ 5 ሊትር፣ 5 ሊትር
ወደዚህ ገባ፣ ፀሐይ ስለሆነ በቃ።
ወደዚህ ይሄን በዛ ውስጥ አድርገው፣ ይሄ በዚህ ውስጥ አድርገው ሰው እስከሚመጣ ድረስ ማለት ነው የመጣ። ከዚህ በኋላ ምናልባት ላልቀርጽ እችላለሁ። ምክንያቱም ካሜራ ውስጥ መግባት የማይፈልግ ሰው ስለሚኖር አልቀርጽም።
ምግብ እየተበላ አይቀረጽም።
ይሄ ደግሞ ጠላ በዛ ውስጥ ላድርገው። አንተ okay፣ እንደምታዩት ይሄ በሙሉ ይሄ ወጥ ነው፣ ይሄም ወጥ ነው፣ ይሄም ወጥ ነው ማለት ነው። እንደምታዩት
አሬት አለ።
የኛ ጠላማ ያነማዶ ነበረ ጀርዲ ነው። አይ እኔም ብሎ ባለጠላ። Okay, anyway ጨርሰናል። ፏ ብልጭ አድርገናል። እንጀራ እኮ አልቆረጥሽም።
ኧረ ቁረጭ ይቆያል።
ሳህን እኮ የለም። ከነ ቤት ሳህን ሳይመጣ ነው። ስንት ሰዓት ነው ያለው? 4 ሰዓት።
ደውሉላቸው ሳይመጡ።
ሳህንና ምንድን ነው ይዘው
የሚጠጡበት
ጠላ ምናልባት አምስት ንኬል ነው ያለን።
አይበቃም እንዴ? ብርጭቆ ካለ ይበቃል። ብርጭቆ ግን ለእንትን መቀነሻ ነው። ሳባ፣ ብርጭቆ ለቢራ መቀነሻ ይሆናል። ለስላሳ ምናምን ኒኬል ነው የሚያስፈልግ።
እሺ፣ በነገራችን ላይ ይሄ ሰዓት በጣም ጠፍቷል። ነገሩ እንትን ሲል ነው የቆየ። ተመስገን እንግዲህ ነው ተመስገን። የመዳምን ቤት ከመቦከር አልፈን የራሳችን ቤት ለመቦከር ስላበቃን ተመስገን ፈጣሪ ሆይ፣ ለውጥ ስላሳየን ተመስገን አባቴ። ግን ደክሞኛል ስሰራ ስለዋልኩኝ ራሱ። እናመሰግናለን። Anyway ከዚህ በኋላ አልቀርጽም። ለምን ተዘጋጅቶ ሁሉ ነገር እንጀራ በኋላ እንቆርጣለን ትንሽ ቆየት ብለን። ሁሉ ነገር ወጡ ተሰራርቷል። ጠላውም ቢራውም ቀርቧል። በቃ ምንም ሌላ የሚያስፈልግ ነገር የለም። ስለዚህ ያው ማለት ማናቃቸው ሰዎች ስለሆኑ አልቀርጽም። ለምን ካሜራ የማይወድ የሚፈራ ሰው ስለሚኖር አልቀርጽም። ከዚህ በኋላ ይህንን ይመስላል ማለት ነው። ሌላ ጊዜ በሰፊው ጾሙ ሲገባ ቤቴን እኛ ራሳችን ቤተሰቡ ብቻ ሆኖ ፏ ብትን ባለ በኬክ በምናምን እናስመርቃለን ማለት ነው። ትመርቁናላችሁ። እሺ፣ ለጊዜው ግን ይሄን ይበቃል፣ ለሌላ ሰው ማለት ነው። ይቻላል። አዲሱ በሜ በማስመልከት ፏ ቆንጆ ወጥ ሰራች። አራት አይነት ወጥ ሰርተናል። ጠላ አለ፣ ቢራ አለ፣ ብዙ ነገሮች አሉ እና ይሄንን ይመስል ነበረ። አሁን ግን እኔ ጨረሱ ብላችሁ ታምናላችሁ?
እሺ እንግዲህ ጎረቤቱ የተጠራው ሰው በሙሉ በልቶ ጠጥቶ ሂዷል። አሁን እኛ ቤተሰቦቹ ብቻ ቀርተናል። ቢሮውም ይሄ ቀርቷል ማለት ነው። ስለዚህ ቆይታ ከኛ ከቤተሰብ ጋር ብቻ ይሆናል ማለት ነው። ምክንያቱም መቅረጽ አልፈለግኩም፣ አላቃቸውም፣ አዲስ ሰዎች ናቸው። ካሜራ የሚፈራ ካሜራ የማይወድ ሰው ስላለ ነው አልኩኝ ማለት ነው። ስለዚህ ከዚህ በኋላ ግን እኛ ቤተሰቦች ስለሆን ችግር የለም ማለት ነው።
እንዳይደፍ እንዳይፈስ። ቸርሰው አሁን ቆይ አንዴ አንዴ እስኪ ቸርስ በል።
እኔ ግን ለስላሳ በቃ ይሁድ።
እሱን እንትን ማንሰው ይኸው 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 እንግዲህ ጠጡ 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 እንግዲህ ጠጡ።
በነገራችን ላይ የባህር ዳር ጠላ ጠቆር ያለ ነው። በቃ ምን ልበላችሁ የተቆላ ገብስ ማለት ነው። የኛ ሀገር ጠላ ደግሞ በስማ በጣም ነጣ ያለ ነው። በቃ እኔ እንጃ ብቻ የኛን ሀገር ጠላ ነው የምወደው፣ ከለሩንም ጣሙንም። የዚህ ሀገር ጠላ ጆልጁስ በሉ ዝም ብላችሁ እሺ። የሆነ ማርማር የሚል ነገር አለው። የባህር ዳር ጠላ አይመቸኝም፣ አልወደውም።
አይ ምነው ሳሙና አስመሰለች እኮ። እንቺ ሶፍት፣ እንቺ ሶፍት ጥረ ወልወሌው አንተ እንትን እንዴ ስታየው night club አይመስልም? Night club አይመስልም? ተጠራቅሞ እሱ ፊልም ቀይረው እንደው የምጠላው ቢኖር እንደው ይሄ ፊልም
የሚያስጠላኝ ማህደር ያለችበት ፊልምና ካሳው
አይደምቅም። እሱ ሲደምቃል መድመቅስ። እኔ ግን ከምንም በላይ አለም እንትና ነው ደስ የሚለኝ። ማንም ይባል እንትና ማን ነበረ? አ ማንዴላ፣ አለም ሰገድ፣ አለም ሰገድ፣ አለም ሰገድ ያለበት ፊልም በቃ ምንም ቢሆን አየዋለሁ እኔ።
ታዲያ የኛ people እንዴ እኔ አማርኛ ፊልም አይመቸኝም። በጣም ነው የምጠላው። አማርኛ ፊልም አልወድም፣ እሺ አላይም። ናናና አሳልፍ ቀይረው እንዴ ምንድን ነው አንተ አማርኛ ፊልም ታያለህ? Oh my God ይላል። እያንዳንዷ ስትኮመኩም እየዋለች አማርኛ ፊልም ትቀልዳለች እንዴ? Cheers ለፍቅር ትላለህ። Cheers መቼም ለጠኔ ኧረ በመድኃኒዓለም፣ ኧረ በመድኃኒዓለም ለጤንነት አለላችሁም አይደለ? ለነገሩ እኮ ቢር እንትን I mean ለስላሳ ነገሮች እዚሁ ሀገር ውስጥም ስለሚሰሩ ከስኳር ከምናምን ነገሮች ስለሚሰሩ አትጠጡ ይባላል። እኔ ግን ያው አልኮል ጠላ ነው እንጂ ከዛ ውጭ ያሉ ነገሮች ጠጥቼ አላውቅም። ለስላሳ or ጠላ አሊያ ደግሞ ውሃ። ከዛ ውጭ ግን ወደ ውጭ አልቀምስም። እሺ እና ይሄንን ይመስል ነበረ። በነገራችን ላይ ሁሉም ቆንጆ ነበረ፣ ሁሉም የተሳካ ነበረ። ወጡም በጣም ነበር የሚጣፍጠው። Wow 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 wow! Oh my God! እንደዚህ አይነት ሴት ነች እንዴ! Oh my goodness, oh my God ብለውኛል ራሱ ሰዎቹ፣ የመጡ ሰዎች፣ እንግዶች ተጠሩት ማለት ነው። እና በጣም ደስ ብሎኛል። በጣም በሀሪፍ በመሸኘቱ። በነገራችን ላይ ወጡም ብዙ ነው፣ እንጀራውም ብዙ ነው። ለአንድ ሳምንት ይሆናል ወጡ ራሱ ማለት ነው። ብዙም እንትን አላለም። ጎረቤቶችም ትንሽ ስለነበሩ ሌላም ሰው እኔ ስላልጠራው፣ ምክንያቱም እኛና ጎረቤቶች ናቸው፣ ሌላ ማንን አውቃለሁ። እና በጣም አሪፍ ዝግጅት ነበረ። ደስ ብሎኛል። በተለይ እነሱ በወጡ ቆንጆ ስለነበረ፣ ሁሉም በጣም ቆንጆ ስለነበረ በጣም ደስ ብሎኛል ማለት ነው። ሁሉም አሪፍ በመሆኑ እና ሁላችሁም ተጠርታችኋል፣ በልታችኋል፣ ጠጥታችኋል። በሉ እንግዲህ ሁላችሁም ወደ የቤታችሁ። እንወዳችኋለን፣ እናከብሯችኋለን። አብራችሁን ስለቆያችን ይሄንን ይመስል ነበር። አስተያየት ስጡ። ቀጥታ ስርጭት እገባለሁ ዛሬ። የዛሬ ውሎዬን እንዴት እንዳያችሁት፣ የዛሬ ሴትነቴን፣ የዛሬ የቤት ማስመረቅ ፕሮግራምን እንዴት እንዳያችሁት ለማወቅ ቀጥታ ስርጭት ላይ እመጣለሁ። ስለዚህ ለአስተያየት ተዘጋጁ ማለት ነው። 2 ሰዓት or 3 ሰዓት ቀጥታ ስርጭት እገባለሁ። ጠብቁን ሁላችን።